መስመሩን የሳተን ሰው ለምን ወደ ትክክለኛው መስመር አትመለስም ብሎ የሚጠይቀው እንጂ ቀድሞ ነገር ለምን ወደ ተሳሳተ መስመር ገባህ ብሎ የሚኮንነው ያለ እንዳይመስልሽ።
እሺ፣ አሁን ምንድን ነው የጻፍኩት?
የአሁኑ በእንግሊዘኛ መሰለኝ።
ምንድን ነው የጻፍኩት?
እንዴ ምን አድርጊ ነው የምትይኝ? ስትጽፊ በደንብ አልታወቀኝም።
ብቻ እንጃ ለምን እንደኔ ግልጽ እንደማትሆኝ አላውቅም።
ምን ማለት ነው ግልጽ መሆን ማለት አቤል? በየ10 ደቂቃው እንደምወድ ካልነገርኩ ግልጽ አይደለሁም ማለት ነው?
በየ10 ደቂቃ የሚል ቃል ወጣኝ።
ትምህርቴም ብዙም ሳልቸገር የሚያስጨርሰኝ በአሁን ሰዓት ከሆነ ቦታ ሳንቲም ባገኝ ይህን ስራ የምቀጥልበት እንዳይመስልሽ። የኔ ዓላማ እኮ መኪና መግዛት አይደለም።
ኧረ እባክሽ ተይኝ እንዴ፣ የራስሽ ጉዳይ እንዴ። ምን ሆናለች ልጅቷ? እኔ ለራስሽ ብዬ ነው እንጂ።
ሀበሻ ያለ ምቀኛ መንቀሳቀስ የሚችል ይመስልሻል? ምቀኛ ባይኖር ድሃውም ድሃ እንደሆነ ይኖራል። ሀብታሙም ገንዘቡን ቆንጥጦ በመያዝ ፋንታ እንደ አርቤሽት ይዘራውና መልሶ ድሃ ይሆናል። ምቀኛማ በጣም አሪፍ ነገር ነው።
አይ ማቲ ማኛ ሰው።
ማቴዎስ ከእሷ ጋር ባይገጥም እንዲህ ይበላሽ ነበር። እንደዛ ነው እያላችሁኝ ያላችሁት?
ከእሷ ጋር ስለገጠመ ነው የተበላሸው። So what? ባለቤቱ ራሱ ነው ራሱን መርምሮ ከጥፋት ለማዳን ጥንቃቄ ማድረግ ያለበት አይደለም እንዴ?
Yes፣ ግብዝ ነህ። ከተዋወቅንበት ዕለት ጀምሮ ገና ዛሬ አንዲት እንከን ብታገኝብኝ ትልቅ ድል አድራጊነት ተሰማህ አይደል?
አንዲት እንከን? ሌሎቹን ማናየ? የቀን አምላኬ እጄ ላይ ጣልሽ።
እንዲህ ናትና ባዩሽ እና እኔንም ልትክጂኝ ነው ማለት ነው?
ምንድን ነው የተካድሽው?
ገንዘቤን ነዋ።
የምን ገንዘብ?
የምን ገንዘብ?
አሁና ምን ገንዘብ አለሽ እኔ ጋ?
መሲ ተይ ይቅርብሽ።
ምኑ ነው የሚቀርብኝ?
ይቅርብሽ።
እፋ ውጡልኝ።
እንዴ እንዴ! እኔ የምለው አንዲት ሴት ለሁለት መሳም ምን ምን ይላል? አሪፍ ነው? ይጥማል?
እንዴ
ንገሩኛ። አሪፍ ነው?
አቶ ብርሃኑ ልምምድ ላይ እኮ ነን።
ተው እንጂ። እና በእኔ ሚስት ነው አሳሳም የምትለማመደው?
የእናቴ ሞት የፈጠረብኝን ክፍተት በምን እንደምሞላው ግራ ገብቶኛል። እህት ወይ ወንድም ቢኖረኝ ያን ያህል ላይከብደኝ ይችላል። ያጣሁትን ነገር ስጠኝ እባክህን፣ ወንድም ሆነ።
የሳባ የልጅነት ፍቅረኛ ነኝ ማለት አማርኛ አይደለም?
እና
ምን እላለሁ? የእድሜ ልክ እድሜን ልትነጥቀኝ እየሞከርክ ነው እያልኩ ነው ያለሁት። ሳባን የራስህ ማድረግ የምትችለው አንተ እኔን መግደል ከቻልክ ብቻ ነው።
ይህ አቃጣሪዋ ለዚሁ ነበር ሲያሾከሹክላት የነበረው። አትዋሽ። ሆን ብለናል ብቻቸውን ታቸው የወጣኸው።
አንቺ ሴት ስለምን ሀኬትን ታበዣለሽ?
በአሁን ሰዓት ዶሴ ማገላበጥ ምን ይሰራል? ልጆቹ ደውለው እየደረስን ነው ብለውኛል አልኩህ አይደለም እንዴ?
እና ምን አድርግ ነው የምትለው? አበባ ይዤ በረንዳ ላይ ልጠብቃቸው ታዲያ
አላልኩም። ቢያንስ እንኳን ልብስህን ቀየር አታረግም?
ዛሬ ጠራሁሽ አብረን እንድናድር ማለት ነው። ቅርም አይልሽ ከሆነ።
አይታይህም ቅር ሲለኝ ሰሞኑን ሁሉ ስጠብቀው የነበረው ምን ሆነና?
ወይኔ ጉዴ! ምነው ምነው ቤዝዬ?
ቀደም ሲል የተከታተላችሁት ተመልካቾቻችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለ52 ሳምንታት ሲተላለፍ ከነበረው ከመለከት ድራማ ትዕይንቶች መካከል ለትውስታ ያህል ነበር ወደ እናንተ ያደረስነው።
እንደወደዱት ተስፋ እናደርጋለን። ስለዚህ እነኚህ የተመለከቷቸው ተዋናዮች ከጀርባ ደግሞ ደጀን ሆነው ስራውን ሲያከናውኑ የነበሩ ባለሙያዎች እንዲሁም ጥሪ የተደረገላቸው እንግዶች ደግሞ ከአዲስ አበባ ተነስተው ባህር ዳር ተገኝተዋል።
አዎ፣ ከአዲስ አበባ ተነስተው ባህር ዳር ድረስ እስከሚደርሱ ድረስ የተለያዩ ቦታዎች ላይ በጣም ደማቅ አቀባበል ሲደረግላቸው ነበር። እንዲሁም ደግሞ በዚህ በባህር ዳር ከተማ እጅግ ደማቅ አቀባበል ህዝቡ ሲያደርግላቸው ነበር።
ከአቀባበል ስነ ስርዓቱ በኋላ ደግሞ በማግስቴው ማለት ነው የመለከት ድራማ ተዋናዮች እንዲሁም በውስጡ ያሉ ቡድኖች በሙሉ ወይም ባለሙያዎች በሙሉ አንድ ላይ በመሆን በዚች በውቧ ባህር ዳር የተለያዩ ቦታዎችን ጉብኝት አድርገዋል። ከጉብኝታቸው መካከል ደግሞ የመጀመሪያውን ስፍራ የሚይዘው በባህር ዳር ከተማ የተከናወኑ የመሰረተ ልማት ስራዎችን የኪነ ጥበብ ባለሙያዎቹ እንዲሁም ተጋባዥ እንግዶች ጉብኝት አካሂደዋል። የልምድ ልውውጥ ምክክር ሲያደርጉ ቆይተዋል። በዚህ ምክክር
ተዋናያንና ወጣት ተዋናያን ጋር ውይይት ሲያደርጉ ነበር። ልክ ነው።
በዚህ ምክክር በጣም በጣም ብዙ ልምዶች እንደቀሰሙ፣ ከአንጋፋዎቹ ጥሩ ትምህርቶች እንዳገኙ፣ ወጣቶቹም እንዲሁም እዚህ ባህር ዳርም ሆነው በሙያው የበሰሉ ትልልቅ ደረጃ የደረሱ ባለሙያዎች ጥሩ የመገናኛ መድረክ እንደፈጠረላቸው ተናግረዋል።
የመለከት ድራማ አንጋፋና ወጣት ተዋናያንን አንድ ላይ ይዞ እስከ መጨረሻው ድረስ የቀጠለ ድራማ ነበር። በዚህም ደግሞ ሊበረታታ፣ ሊመሰገን፣ ለሌሎች ድራማዎችም አርአያ ሊሆን የሚገባ ድራማ እንደሆነ ብዙዎቻችን የምንመሰክርለት ነው።
ይህን ምስክርነት እኛ ሰጥተናል። አሁን የምንገኘው ባህር ዳር ከተማ ውስጥ ቀጥታ ስርጭት ለመምራት ጥቂት ደቂቃዎች ሲቀሩን ነው። ስለዚህ በቀጥታ ስርጭት መድረክ ላይ ከመገናኘታችን በፊት ግን ለተመልካቾቻችን ጉዟቸው ምን እንደሚመስል፣ በቆይታቸው የጎበኟቸው ቦታዎች የነበረው የምክክር መድረክ ምን ይመስል እንደነበር በካሜራ ባለሙያዎቻችን ምስሎች ተይዘዋል፣ ንግግሮች ተቀርጸዋል። ስለዚህ አለማየሁ ፍቅሬ ልክ እኛን እንደሚያየን ሁሉ በካሜራው በኩል ብሩክ ደግሞ ብሩክ መክብብ እነሱን ሲከታተላቸው ነበር። እሱን ምስል ለተመልካቾቻችን እናደርሳለን።
አዎ፣ ከአዲስ አበባ ተነስተው ባህር ዳር ድረስ የነበራቸው ቆይታ ምን ይመስል ነበር ወደ እናንተ የምናደርስ ይሆናል። በቀጣይ እኛ ከአፍታ ደቂቃ በኋላ ተመልሰን የምንገናኝ ይሆናል። በቀጥታ ስርጭቱ አብራችሁን ቆዩ።
መልካም።
ማርቆስ ላይ ትንሽ አረፍ ብላችሁ እንድትሄዱ ፈለግንና ይችን አጭር ዝግጅት አዘጋጅተናል።
እግረ መንገዱን መልእክት ማስተላለፍ የምፈልገው ያው እንደምታውቁት ምርጥ የጥበብ ሰዎች የፈለቁበት አገር ነው ጎጃም። የክቡር ዶክተር ሐዲስ ዓለማየሁ ሀገር፣ የዮፍታሔ ንጉሴ፣ የእነ በእውቀቱ ስዩም እና የምርጥ የጥበብ ሰዎች የፈለቁባት ሀገር ነው። ግን እዚህ አካባቢ እስካሁን ድረስ ምንም አይነት የፊልም ስራ እየተሰራበት አይደለም። ስለዚህ በዚህ አጋጣሚ እናንተ የሀገራችን ትልልቅ ሰዎች በሌላ ጊዜ ፕሮግራም ይዛችሁ ይህንን አካባቢ የማስተዋወቅ ስራ እንድሰሩልን በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። በድጋሚ እንኳን ደህና መጣችሁ እላለሁ።
እትዬ አልማዝን ጠራሻቸው ወይ? እናንተ አልደረሳቸውም መሰለኝ። እሷ የልጅ ልጇን ስትድር መች ጠራችኝ? አልጠራትም። ይሁናት፣ እሷ ሊበል መጣ ልትበላ እናፈር በበላች።
እኛ መጣን ሙሽርን ይዘን፣ መጣን መጣን ሙሽርን ይዘን፣ እንዳላይሽ ዳመናው ጥሏል ከበላይሽ፣ ተውበሻል አሉ ተውበሻል። ጎምላላ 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 እርገጣው በጫማ ምታው በደንብ የቤቱንም ኪራይ እከፍላለሁ እኔ። መቼና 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 አንቺ ሰው መቼና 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 አሙዬ መቼና ማተቤን ጎምላላ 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 ጎምላላ።
ኢትዮጵያንም ዳሯን እሾህ መሃሏን ገነት አድርጎ ያኑርልን፣ ሰላሙን ይስጥልን። ሰላም ሲሰፍን ነው በሰላም ውለን በሰላም የምንገባው። ተባረክ ጎበዝ።
ተውበሻል አሉ ተውበሻል ሙሽር፣ ሸኝቼው ነበር በቦራ ፈረስ፣ ሙሽራ ወንድሜ ደህና ቢመለስ። እቴ ሄደች ሄደች ሄደች
ኧረ ጎጃም ሸጋ ጀግና መች ጠፋት፣ የሚያፈራው ሁሉ እንደ አባይ ገዝፏል። የአባ ኮስትር ልጅ ናት የበላይ ዘለቀ ጀግና የሚረታ ፍቅሯ እያስጨነቀ ስራ አንድ ነኝ።
እዚህ ያየሁት የኪነ ጥበብ ስራ አዲስ አበባ የለም። የምናየው የተበረዘ የተከለሰ ነው በየቲያትር ቤቱ። እውነት ለመናገር ከሆነ ይህንን ስራ ቢቻል አዲስ አበባ በዓመት ሁለቴ እንኳን እየወጣችሁ ለህብረተሰቡ አስተዋውቁ።
እዚህ ያላችሁትን ሁሉ አክብራችሁ ስለጋበዛችሁን፣ የኪነት ቡድን አክብሮ ስለሰራልን በጣም እንወዳችኋለን፣ በጣም እናመሰግናችኋለን።
ደህና መጣችሁ። በአሁኑ ሰዓት የባህር ዳር ከተማ ምክትል ከንቲባ እንዲሁም የባህር ዳር ከተማ ባህል ቱሪዝምና መምሪያና የባህር ዳር ከተማ ወጣቶች የመለከት ድራማ ክሩ እንግዶችን በመቀበል ላይ ይገኛሉ። እንግዶቻችን ባህር ዳር መርጣችሁ ስለመጣችሁ በእጅጉ እናመሰግናለን። እንኳን ደህና መጣችሁ። በአሁኑ ሰዓት የአበባ ጉንጉን እንዲሁም መለያ የሆነ ዘንባባ ጥፍራችን እያስረከቡልን የሚገኙ የባህር ዳር ከተማ ምክትል ከንቲባ አቶ ምትኩ አለማየሁ።
ዛሬ ነው ዛሬ ፋሲካ ነው ዛሬ ዛሬ ነው ዛሬ አመት በዓል ነው ዛሬ መጣሁ በርሬ ካንቺው አዳሬ መጣሁ በርሬ ካንቺው አዳሬ። አይቴ ትሐውር ስማማ ደንገጸ ኩሉ ይወድሱኪ በዜማ የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ ውድነሽ አንቺ የኛ ባህር ዳር ከተማ። ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ። የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ የጎጃም ለፍቅር ልዩ የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ ለፍቅር ልዩ ወረች እስክስታ ሆይ አርግልኝ መታ ሆይ ከፈትፈት ይበል ሆይ ልግባ በሆታ ሆይ አጫወትኳት ሆይ አዝናናኋት ሆይ በደርብ ደርብ ሆይ በሶስት ምት ሆይ በደናሽ ነው ወይ ሆይ እንደምንነሽ ሆይ በደናሽ ነው ወይ ሆይ በደና ነው ወይ ሀሳብ ለአንድ አፍታ ሆይ ይቀየራል ወይ ቅድም ነብሪቱን ሆይ አልነበርሽም ሆይ ጨዋታው ሲበርድ ሆይ ደከም ከማልሽ ሆይ አምጪ ጨዋታ ሆይ ውረጅ እስክስታ ሆይ።
ማርቆስ ላይ ትንሽ አረፍ ብላችሁ እንድትሄዱ ፈለግንና ይችን አጭር ዝግጅት አዘጋጅተናል። እግረ መንገዱን መልእክት ማስተላለፍ የምፈልገው ያው እንደምታውቁት ምርጥ የጥበብ ሰዎች የፈለቁበት አገር ነው ጎጃም። የክቡር ዶክተር ሐዲስ ዓለማየሁ ሀገር፣ የዮፍታሔ ንጉሴ፣ የእነ በእውቀቱ ስዩም እና የምርጥ የጥበብ ሰዎች የፈለቁባት ሀገር ነው። ግን እዚህ አካባቢ እስካሁን ድረስ ምንም አይነት የፊልም ስራ እየተሰራበት አይደለም። ስለዚህ በዚህ አጋጣሚ እናንተ የሀገራችን ትልልቅ ሰዎች በሌላ ጊዜ ፕሮግራም ይዛችሁ ይህንን አካባቢ የማስተዋወቅ ስራ እንዲሰሩልን በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። በድጋሚ እንኳን ደህና መጣችሁ እላለሁ።
እሷ የልጅ ልጇን ስትድር መች ጠራችኝ? አልጠራጠር ይሁናት። እሷ ሊበል መጣ ልትበላ እናፈር በበላች
ኢትዮጵያንም ዳሯን እሾህ መሀሏን ገነት አድርጎ ያኑርልን። ሰላሙን ይስጥልን። ሰላም ሲሰፍን ነው በሰላም ውለን በሰላም የምንገባው። ተባረክ ጎበዝ።
ኧረ ጎጃም ሸጋ ጀግና መች ጠፋት፣ የሚያፈራው ሁሉ እንደ አባይ ገዝፏል። የአባ ኮስትር ልናት የበላይ ዘለቀ ጀግና የሚረታ ፍቅሯ እያስጨነቀ ስራ አንድ ነኝ።
እዚህ ያየሁት የኪነ ጥበብ ስራ አዲስ አበባ የለም። የምናየው የተበረዘ የተከለሰ ነው በየቲያትር ቤቱ። እውነት ለመናገር ከሆነ ይህንን ስራ ቢቻል አዲስ አበባ በዓመት ሁለቴ እንኳን እየወጣችሁ ለህብረተሰቡ አስተዋውቁ።
እዚህ ያላችሁትን ሁሉ አክብራችሁ ስለጋበዛችሁን፣ የኪነት ቡድን አክብሮ ስለሰራልን በጣም እንወዳችኋለን። በጣም
ባዩሽ፣ መስመሩን የሳተን ሰው ለምን ወደ ትክክለኛው መስመር አትመለስም ብሎ የሚጠይቀው እንጂ ቀድሞ ነገር ለምን ወደ ተሳሳተ መስመር ገባ ብሎ የሚኮንነው ያለ እንዳይመስልሽ።
እሺ፣ አሁን ምንድን ነው የጻፍኩት?
የአሁኑ በእንግሊዘኛ መሰለኝ።
ምንድን ነው የጻፍኩት?
እንዴ ምን አድርጊ ነው የምትይኝ? ስትጽፊ በደንብ አልታወቀኝም።
ብቻ እንጃ ለምን እንደኔ ግልጽ እንደማትሆኝ አላውቅም።
ምን ማለት ነው ግልጽ መሆን ማለት አቤል?
በየ10 ደቂቃው እንደምወድ ካልነገርኩ ግልጽ አይደለሁም ማለት ነው።
በየ10 ደቂቃ የሚል ቃል ወጣኝ።
ትምህርቴም ብዙም ሳልቸገር የሚያስጨርሰኝ በአሁን ሰዓት ከሆነ ቦታ ሳንቲም ባገኝ ይህን ስራ የምቀጥልበት እንዳይመስልሽ። የኔ ዓላማ እኮ መኪና መግዛት አይደለም።
ኦ ኧረ እባክሽ ተይኝ እንዴ፣ የራስሽ ጉዳይ እንዴ። እኔ ምን ሆናለች ልጅቷ? እኔ ለራስሽ ብዬ ነው እንጂ።
ሀበሻ ያለ ምቀኛ መንቀሳቀስ የሚችል ይመስልሻል? ምቀኛ ባይኖር ድሃውም ድሃ እንደሆነ ይኖራል። ሀብታሙም ገንዘቡን ቆንጥጦ በመያዝ ፋንታ እንደ አርቤሽት ይዘራውና መልሶ ድሃ ይሆናል። ምቀኛማ በጣም አሪፍ ነገር ነው።
አይ ማቲ ማኛ ሰው።
ማቴዎስ ከእሷ ጋር ባይገጥም እንዲህ ይበላሽ ነበር። እንደዛ ነው እያላችሁኝ ያላችሁት?
ከእሷ ጋር ስለገጠመ ነው የተበላሸው። So what? ባለቤቱ ራሱ ነው ራሱን መርምሮ ከጥፋት ለማዳን ጥንቃቄ ማድረግ ያለበት አይደለም እንዴ?
Yes፣ ግብዝ ነህ። ከተዋወቅንበት ዕለት ጀምሮ ገና ዛሬ አንዲት እንከን ብታገኝብኝ ትልቅ ድል አድራጊነት ተሰማህ አይደል?
አንዲት እንከን? ሌሎቹን ማናየ? የቀን አምላኬ እጄ ላይ ጣልሽ።
እንዲህ ናትና ባዩሽ እና እኔንም ልትክጂኝ ነው ማለት ነው?
ምንድን ነው የተካድሽው?
ገንዘቤን ነዋ።
የምን ገንዘብ?
የምን ገንዘብ?
አሁና ምን ገንዘብ አለሽ እኔ ጋ?
መሲ ተይ ይቅርብሽ።
ስፍራ የሚይዘው በባህር ዳር ከተማ የተከናወኑ የመሰረተ ልማት ስራዎችን የኪነ ጥበብ ባለሙያዎቹ እንዲሁም ተጋባዥ እንግዶች ጉብኝት አካሂደዋል። የልምድ ልውውጥ ምክክር ሲያደርጉ ቆይተዋል። በዚህ ምክክር
ተዋናያንና ወጣት ተዋናያን ጋር ውይይት ሲያደርጉ ነበር። ልክ ነው።
በዚህ ምክክር በጣም በጣም ብዙ ልምዶች እንደቀሰሙ፣ ከአንጋፋዎቹ ጥሩ ትምህርቶች እንዳገኙ፣ ወጣቶቹም እንዲሁም እዚህ ባህር ዳርም ሆነው በሙያው የበሰሉ ትልልቅ ደረጃ የደረሱ ባለሙያዎች ጥሩ የመገናኛ መድረክ እንደፈጠረላቸው ተናግረዋል።
የመለከት ድራማ አንጋፋና ወጣት ተዋናያንን አንድ ላይ ይዞ እስከ መጨረሻው ድረስ የቀጠለ ድራማ ነበር። በዚህም ደግሞ ሊበረታታ፣ ሊመሰገን፣ ለሌሎች ድራማዎችም አርአያ ሊሆን የሚገባ ድራማ እንደሆነ ብዙዎቻችን የምንመሰክርለት ነው።
ይህን ምስክርነት እኛ ሰጥተናል። አሁን የምንገኘው ባህር ዳር ከተማ ውስጥ ቀጥታ ስርጭት ለመምራት ጥቂት ደቂቃዎች ሲቀሩን ነው። ስለዚህ በቀጥታ ስርጭት መድረክ ላይ ከመገናኘታችን በፊት ግን ለተመልካቾቻችን ጉዟቸው ምን እንደሚመስል፣ በቆይታቸው የጎበኟቸው ቦታዎች የነበረው የምክክር መድረክ ምን ይመስል እንደነበር በካሜራ ባለሙያዎቻችን ምስሎች ተይዘዋል፣ ንግግሮች ተቀርጸዋል። ስለዚህ አለማየሁ ፍቅሬ ልክ እኛን እንደሚያየን ሁሉ በካሜራው በኩል ብሩክ ደግሞ ብሩክ መክብብ እነሱን ሲከታተላቸው ነበር። እሱን ምስል ለተመልካቾቻችን እናደርሳለን።
አዎ፣ ከአዲስ አበባ ተነስተው ባህር ዳር ድረስ የነበራቸው ቆይታ ምን ይመስል ነበር ወደ እናንተ የምናደርስ ይሆናል። በቀጣይ እኛ ከአፍታ ደቂቃ በኋላ ተመልሰን የምንገናኝ ይሆናል። በቀጥታ ስርጭቱ አብራችሁን ቆዩ።
መልካም።
ምኑ ነው የሚቀርብኝ?
ይቅርብሽ።
እፋ ውጡልኝ!
እንዴ እንዴ! እኔ የምለው አንዲት ሴት ለሁለት መሳም ምን ምን ይላል? አሪፍ ነው? ይጥማል?
እንዴ
ንገሩኛ። አሪፍ ነው?
አቶ ብርሃኑ ልምምድ ላይ እኮ ነን።
ተው እንጂ። እና በእኔ ሚስት ነው አሳሳም የምትለማመደው?
የእናቴ ሞት የፈጠረብኝን ክፍተት በምን እንደምሞላው ግራ ገብቶኛል። እህት ወይ ወንድም ቢኖረኝ ያን ያህል ላይከብደኝ ይችላል። ያጣሁትን ነገር ስጠኝ እባክህን፣ ወንድም ሁነኝ።
የሳባ የልጅነት ፍቅረኛ ነኝ ማለት አማርኛ አይደለም?
እና
ምን እላለሁ? የእድሜ ልክ ህልሜን ልትነጥቀኝ እየሞከርክ ነው እያልኩ ነው ያለሁት። ሳባን የራስህ ማድረግ የምትችለው አንተ እኔን መግደል ከቻልክ ብቻ ነው።
ይህ አቃጣሪዋ ለዚሁ ነበር ሲያሾከሹክላት የነበረው። አትዋሽ። ሆን ብለህ ነው አለ ብቻቸውን ታቸው የወጣኸው።
አንቺ ሴት ስለምን ሀኬትን ታበዣለሽ?
በአሁን ሰዓት ዶሴ ማገላበጥ ምን ይሰራልሃል? ልጆቹ ደውለው እየደረስን ነው ብለውኛል አልኩህ አይደለም እንዴ?
እና ምን አድርግ ነው የምትይው? አበባ ይዤ በረንዳ ላይ ልጠብቃቸው?
አላልኩም።
ታዲያ
ቢያንስ እንኳን ልብስህን ቀየር አታረግም?
ዛሬ ጠራሁሽ አብረን እንድናድር ማለት ነው። ቅርም አይልሽ ከሆነ።
አይታይህም ቅር ሲለኝ ሰሞኑን ሁሉ ስጠብቀው የነበረው ምን ሆነና?
ወይኔ ጉዴ! ምነው ምነው ቤዝዬ?
ቀደም ሲል የተከታተላችሁት ተመልካቾቻችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለ52 ሳምንታት ሲተላለፍ ከነበረው ከመለከት ድራማ ትዕይንቶች መካከል ለትውስታ ያህል ነበር ወደ እናንተ ያደረስነው።
እንደወደዱት ተስፋ እናደርጋለን። ስለዚህ እነኚህ የተመለከቷቸው ተዋናዮች ከጀርባ ደግሞ ደጀን ሆነው ስራውን ሲያከናውኑ የነበሩ ባለሙያዎች እንዲሁም ጥሪ የተደረገላቸው እንግዶች ደግሞ ከአዲስ አበባ ተነስተው ባህር ዳር ተገኝተዋል።
አዎ፣ ከአዲስ አበባ ተነስተው ባህር ዳር ድረስ እስከሚደርሱ ድረስ የተለያዩ ቦታዎች ላይ በጣም ደማቅ አቀባበል ሲደረግላቸው ነበር። እንዲሁም ደግሞ በዚህ በባህር ዳር ከተማ እጅግ ደማቅ አቀባበል ህዝቡ ሲያደርግላቸው ነበር።
ከአቀባበል ስነ ስርዓቱ በኋላ ደግሞ በማግስቴው ማለት ነው የመለከት ድራማ ተዋናዮች እንዲሁም በውስጡ ያሉ ቡድኖች በሙሉ ወይም ባለሙያዎች በሙሉ አንድ ላይ በመሆን በዚች በውቧ ባህር ዳር የተለያዩ ቦታዎችን ጉብኝት አድርገዋል። ከጉብኝታቸው መካከል ደግሞ የመጀመሪያውን